ቃል አቀባይ አምባሳደር መለስ አለም ኢትዮጵያን ለአንድ ቀን የጎበኙት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከርዕሰ ብሔር ሳህለወርቅ ዘውዴ ጋር ባደረጉት ሰፊና ስኬታማ ያሉት ውይይት ሁለቱ ሀገሮች ጥልቅና ታሪካዊ፣ በመንግስታት መለዋወጥ የማይዋዥቅ ጠንካራ የፖለቲካ ወዳጅነትና ግንኙነት ያላቸው መሆኑ ላይ በስፋት ተመክሮበታል ብለዋል። ይህ በሁለቱ ሀገሮች መካከል የተገነባው ጠንካራ የፖለቲካ ወዳጅነት በሌሎች ዘርፎች ላይም በላቀ ደረጃ እንዲጠናከር ርዕሰ ብሔር ሳህለወርቅ ዘውዴም ምክትልና የውጭ ጉዳይ ሚኒስትር ደመቀ መኮንንም በተናጠል ከላቭሮቭ ጋር ባደረጉት ውይይቶች በስፋት መዳሰሳቸውን ተናግረዋል። የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ይህንን ሀሳብ መጋራታቸውን ብሎም በባለ ብዙ ወገን ጉዳይ ላይ አፍሪቃ ትልቅ አህጉር መሆኑን ጠቅሰው በመንግስታቱ ድርጅት የጸጥታው ምክር ቤት ውስጥ ቋሚ መቀመጫ ሊኖረው እንደሚገባ አገራቸው የማያወላዳ አቋም እንዳለው መግለጻቸውን አብራርተዋል። ከጉብኝቱ ተገኘ ያሉትን ዲፕሎማሲያዊ ጠቀሜታም ቃል አቀባዩ ዘርዝረዋል።
አንደኛ፣ በሁለታችንም መካከል የሁለትዮሽ ግንኙነቱን የበለጠ ማስፋት፣ የበለጠ ማጠናከር እንደሚያስፈልግ፣ ለዚህም የሚሆን ስራ መሰራት እንዳለበት ከመግባባት ተደርሷል። ሁለተኛ፣ ከቀድሞ ሶቪየት ህብረት ዘመን ሲንከባለል የቆየ ብድር አለ። ይሄን ብድር በተመለከተ ለረዥም ጊዜ ድርድር እና ውይይት ሲካሄድ ቆይቷል። በሩሲያ በኩል ብድሩን የኢትዮጵያ መንግስት በመረጣቸው ዘርፎች ለልማት እንዲውል ፈቃደኝነቱ እንዳለ የውጭ ጉዳይ ሚኒስትሩ አረጋግጧል። Debt for development የሚባል ነው። በዚህ ፓኬጅ መሰረት የኢትዮጵያ መንግስት በመረጣቸው ፕሮጀክቶች ላይ የሩሲያ ኩባንያዎች በስራ ላይ ተሰማርተው የተለያዩ ፕሮጀክቶች እንዲከናወኑ ከመግባባት ተደርሷል። ይሄ ትልቅ ውጤት ነው። ወደ 162 ሚሊዮን የአሜሪካን ዶላር ያወጣል። ሶስተኛው የኢትዮጵያና ሩሲያን ታሪካዊ ግንኙነት የሚመጥን የጋራ ኮሚሽን አለ። ይሄ እነዚህ ኮሚሽኖች ወደ ስራ እንዲገቡ ከመግባባት ተደርሷል። አምስተኛ፣ ሩሲያ የታላቁ ህዳሴ ግድብ ጉዳይ በውይይት በሰጥቶ መቀበል ሁሉም አሸናፊ በሚሆንበት መርህ መሰረት win win መፍትሄ እንዲያገኝ ፍላጎቷ መሆኑን ይህንን እንደምትደግፍ አረጋግጣለች።
ኢትዮጵያ ውስጥ በህገወጥ መንገድ የሚንቀሳቀሱ የውጭ ሀገር ዜጎችን ህጋዊ ለማድረግ ምዝገባ መጀመሩንም ቃል አቀባዩ ተናግረዋል። ምዝገባው የከተማ ስደተኛ ሆነው የስደተኛ መታወቂያ ያላቸውና ያንን በማደስ ሂደት ላይ ያሉትን የዲፕሎማቲክ ማህበረሰብ አባላትንና ትውልደ ኢትዮጵያውያንን እንደማያካትትም ተናግረዋል።
ይህ ተግባር የተጀመረው ህጋዊነትን ለማስፈን፣ ህጋዊ አሰራርን ለማስፈን ነው። የሌሎች ሀገሮችን ዜጎች ለማሳደድ ወይም ሌላ ተግባር አለ። የውጭ ዜጎች ላይ ህጋዊ እርምጃ ከመወሰዱ በፊት ህጋዊ መስመሩን እንዲከተሉ እድል ለመስጠትና ለማበረታታት ነው። መንግስት በማዘግየቱ ካልተወቀሰ በስተቀር እንዴት የሚል ጥያቄ ያስነሳል የሚል እምነት የለንም። ስለዚህ ባለፉት ጥቂት ቀናት ወደ 60 ሺህ የሚሆኑ ወገኖች ተመዝግበዋል። ምዝገባው በአዲስ አበባ ዙሪያ ባሉ የኦሮሚያ ዞኖች ነው የተካሄደው። በእኛ በኩል ከ150 ሺህ እስከ 180 ሺህ የሚሆኑ የውጭ ሀገር ዜጎች ይመዘገባሉ ተብሎ ይጠበቃል። በቀጣይ ወደ ሌሎች የሀገራችን ክፍሎች የሚሄድ ይሆናል።
አልሸባብ ከሰሞኑ የኢትዮጵያን ድንበር ጥሶ ስለፈጸመው ጥቃት የተጠየቁት ቃል አቀባዩ ድርጊቱ ሊወገዝ የሚገባ ተግባር መሆኑን ገልጸዋል። የመንግስታቱ ድርጅት በሰሜን ኢትዮጵያ ተፈጽሟል ያለውን የሰብአዊ መብቶች ጥሰት የተናጠል የምርመራ ጥያቄን መንግስት እንደማይቀበል አቋም ይዞ የነበረ ቢሆንም ከሰሞኑ የአቋም ለውጥ አድርጎ የምርመራ ቡድኑ አባላትም በአሁኑ ጊዜ አዲስ አበባ ውስጥ ይገኛሉ። ይህንን የተመለከተውን ጥያቄም ቃል አቀባዩ ምላሽ ሰጥተውበታል።
የባለሙያዎች ቡድኑ አዲስ አበባ የመጣው ምርመራ ለማድረግ አይደለም። በቀጣይ በቡድኑና በኢትዮጵያ መንግስት መካከል በሚኖረው ዝርዝር የእንቅስቃሴ ማዕቀፍ ላይ ለመነጋገር ነው።
የሶማሊያው ፕሬዝዳንት የህዳሴ ግድብን በተመለከተ የሰጡትን አስተያየት መንግስት የሰማው ከግብጽ መገናኛ ብዙኃን መሆኑን የተናገሩት ቃል አቀባይ አምባሳደር መለስ አለም ጉዳዩን የሶማሊያ መንግስት አቋም ተደርጎ ለመውሰድ አስቸጋሪ ነው ብለዋል። መንግስት ይህንን ግንባታ ለመገንባትም የማንንም ፍቃድ መጠየቅ አይጠበቅበትም ሲሉም ተናግረዋል። ለDW ሰለሞን
የሆነ ታሪክ እንስራ ብለን ነው አብረን እንድንሰራ የቆየ ነው። ተሳክቶልናል።
በኦሪጎን የወንዶች ማራቶን የዓለም አትሌቲክስ ሻምፒዮና ውድድር ክብረ ወሰን ጭምር በማሻሻል ያሸነፈው አትሌት ታምራት ቶላ ካጋራን አስተያየት የሰማነው ጥቂቱን ነበር። የኢትዮጵያ አትሌቶች አራት ወርቅ፣ አራት ብርና ሁለት የነሐስ በአጠቃላይም 10 ሜዳሊያዎችን በማግኘት ከዓለም ሁለተኛ ደረጃን ይዘው በአኩሪ ድል ያጠናቀቁት የሻምፒዮናው ተሳታፊ ልዑክ ቡድን ዛሬ በአዲስ አበባ የተደረገለት አቀባበል በእጅጉ ደማቅ ነበር።
ዛሬ ጠዋቱን ከቦሌ አየር ማረፊያ በቅርብ ርቀት ላይ ከሚገኘው ስካይላይት ሆቴል መነሻውን ያደረገው የአትሌቶቹ አቀባበልና የእንኳን ደስ አላችሁ ስነ ስርዓት ወደ 4 ኪሎ፣ ፒያሳና ሜክሲኮ ከዚያም በመስቀል አደባባይ ወደ 4 ኪሎ የሚወስዱትን የመዲናዋ ዋና ዋና ጎዳናዎችን ያካለለ ነበር። በየጎዳናው ወጥተው ስኬታማ አትሌቶቹን የተቀበለው ህዝብም
ስሜ ከበቡሽ ደምሴ ይባላል። የሚገርመው ነገር ደስታው ከአቅሜ በላይ ስለሆነ ከቢሮዬ ላይ ነው ስራዬን ትቼ የመጣሁት። በዚህ መከራ ሁሉ ይሄንን ድል ማግኘታችን በጣም ትልቅ asset የሚያደርግ ነገር ነው። እግዚአብሔርን በዚህ ላመሰግን እወዳለሁ።
ሞት ሽፈራው እባላለሁ። የአዲስ አበባ ነዋሪ ነኝ። እውነት ለመናገር በጣም ደስ የሚል ስሜት ነው የተሰማን። እንደሚታወቀው ስፖርት አንድነትን ይፈጥራል። ሀገራችን ላይ ደግሞ ብዙ ችግሮች አሉ። በዚህ ሰዓት ላይ አንድነት በጣም የሚያስፈልገን ሰዓት ላይ ነው። አትሌቶቻችን ለዚህ ደርሰውልናል ብዬ አምናለሁ።
ስሜ ሀሊማ ነስር ይባላል። ኢትዮጵያ ህዝቡ አንድ የሆነበት ቀን ነው። የደስታችን ቀን ነው። በጣም ነው ደስ የሚለው። በጣም እንዲህ አይነት ስሜት ከተሰማን በጣም ቆይቷል።
ከህዝባዊ አቀባበሉ በኋላ አትሌቶቹ ወደ ብሔራዊ ቤተ መንግስት በማምራት የተዘጋጀውን የሽልማትና እውቅና መርሃ ግብር ላይ ታድመዋል። አትሌቶቹም በብሔራዊ ቤተ መንግስቱ የሽልማት ስነ ስርዓት ላይ እንደተሳትፏቸው ከ50 ሺህ እስከ 2 ሚሊዮን 500 ሺህ ብር ተሸልመዋል። በሽልማት ስነ ስርዓቱ ላይ ታድሞ ለአትሌቶቹ ሽልማቱን በማበርከት ያበረታቱት ርዕሰ ብሔር ሳህለወርቅ ዘውዴ የአትሌቶቹን ድል ከሜዳሊያ በላይ ትርጉም ያለው ብለውታል።
እልህ ከምንም በላይ ከፍተኛ እንደሆነ፣ ተራራ ማንቀሳቀስ እንደሚችል ነው የሚያሳየው እና ይሄንን አሳይታቸዋል። ሁሉም አትሌቶቻችን እኔ ላሸንፍ ብቻ ሳይሆን በቡድን በመስራት ለሌሎች በር የከፈቱ አይተናል። ትልቅ ትምህርት ነው ለተሰንበት የሰጠሽን። ዛሬ እናንተ ያሳያችሁት የአሸናፊዋን ኢትዮጵያ ገጽታ ነው። ስለምን አሸናፊዋ ኢትዮጵያም አለች። ጥርጣሬ እንዲገባን ተደርጓል። ግን አሸናፊም ኢትዮጵያ አለች። ይህችም ነች የምናውቃት የምንመኛት ኢትዮጵያ። ይሁንና አጥፊውም ጨካኝም ያለበት አገር ነች። መጠለያ ያሉ ወገኖች አሉ። ከቤተሰብ ጋር መገናኘት መነጋገር ያልቻሉ አሉ። ናፍቆትና ጭንቀት ያልተለያቸው፣ አገር መውደድ ስትጎዳ ማዘን ለተወሰኑ ሰዎች የተከለለ የሚመስለን አለ። ይህ ቀን ድል የምናከብርበት ብቻ ሳይሆን ትልቅ ትምህርት የምንወስድበትም ነው።
መተባበር ያቀናል ያሉት ፕሬዝዳንት ሳህለወርቅ የአትሌቶቹን ልዑክ የመራችውን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት አትሌት ደራርቱ ቱሉን በተለየ ሙገሳ አመስግነዋልም።
በሐዘን የተደባለቀ እንባዋን በሰንደቅ ዓላማዋ ስትጠርግ የነበረች አትሌታችን ብዙዎቻችንን ልብ የነካች ናት። በርቱ ብላ ከሁሉም ጋር እኩል ተሳትፋ የተመቸ ሆቴል ከማረፍ ከእህት ወንድሞቼ ጋር ልሁን ብላ በካምፕ የቆየችው፣ አብራ ስታለቅስ፣ ስትጨነቅ፣ ስትጸልይ የቆየችው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉን ለሙያው ብቃቷ ብቻ ሳይሆን ለኢትዮጵያዊነቷ ላመሰግን እወዳለሁ።
ከአምናው የቶኪዮ ኦሎምፒክ መልስ የተደረገ ግምገማ ከኔ ይልቅ እኛነትን አስፍኗል ስትል በሽልማት መድረኩ የተናገረችው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ደራርቱ ቱሉ በበኩሏ ወደፊትም ለተሻለ ውጤት ቃል በመግባት ለዘርፉ ሙያተኞችና ለመላው ኢትዮጵያውያን ድጋፋቸው ምስጋና ችራለች። በአሁኑ የዓለም አትሌቲክስ ሻምፒዮና ሶስት የወርቅ ሜዳሊያን ለሀገራቸው ያስገኙትን ጨምሮ የትግራይ ተወላጅ አትሌቶች በአስከፊው የሰሜን ኢትዮጵያው ጦርነት ምክንያት ከቤተሰቦቻቸው ጋር በመቆራረጣቸው የኢትዮጵያ መንግስትና የትግራይ ክልላዊ መንግስት እልባት እንዲሰጡትም ጠይቃለች።
የትግራይ አትሌቶች ቤተሰብ የማግኘት opportunity አሁንም አላገኙም። ክብርት ፕሬዝዳንታችን በእርግጠኝነት ይሄንን ነገርም ይቀርፋሉ ብዬ ገምታለሁ። መንግስታችን ይሄንን ነገር ይቀርፋል ብለን እናስባለን። ደስታችን እውን እንዲሆን ለሚቀጥለው ደግሞ በሙሉ ልብ እንድንሰለፍ አትሌቶች አሉን፣ እዛ አትሌቶች አሉን፣ ትግራይ አትሌቶች አሉ፣ አልመጡልንም። እዛ ባሉበትም ስራቸውን እንዲጀምሩ፣ አስፈላጊ አትሌቶች ደግሞ እዚህ እንዲመጡ፣ እንግዲህ መሰረታዊ ነገሮች ብዙ ነገር አሉ። እሱ መንግስት ያውቀዋል። እነዛ ሁሉ ነገሮች እንዲሆኑልን እንፈልጋለን። መንግስታችን በትህትና እንጠይቃለን። የትግራይ ብሔራዊ ክልላዊ መንግስትም ይህንን ከግምት ውስጥ አስገብቶ እነዚህ አትሌቶች ቤተሰቦቻቸውን የሚያገኙበት የሚመለከታቸው አካላት ይህን ያደርጋሉ ብዬ ነው የማስበው። ስለተደረገልን አቀባበል ሁሉ ከልቤ አመሰግናለሁ።
በአሜሪካዋ ኦሪገን ግዛት በተካሄደው የዓለም አትሌቲክስ ሻምፒዮና የተገኘው የሜዳሊያ ብዛት በታሪክ የላቀ ውጤት የተመዘገበበት ነው ተብሏል። ትናንት ረቡዕ ምሽት አዲስ አበባ የገባው የኢትዮጵያ አትሌቲክስ ቡድን አባላት ዛሬ ሐሙስ ጠዋት አዲስ አበባ ውስጥ ደማቅ የጀግና አቀባበል ሲደረግላቸው በሺዎች የሚቆጠሩ የአዲስ አበባ ከተማ ነዋሪዎች ደስታቸውን ለመግለጽ ወደ ዋና ዋና ጎዳናዎች ወጥተው የሙገሳ ቃላትን አሰምተዋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ።